ሰላም ጤና ይስጥልን የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። አብሮነታችሁን እንዳይለየን ስል በአክብሮት እጋብዛችኋለሁ። Subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን መጫናችሁን፣ እንዲሁ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩን። ምርጦች አብራችሁን ቆዩ።
በቅድሚያም አርዕስተ ዜና። የአማራ ክልል ልዩ ኃይል ቡለን ወረዳ ገባ። በባህር ዳር ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። በአውዳይ ከተማ በህገ ወጥ መንገድ ሲዘዋወር የነበረ ከ63,000 በላይ ዶላር በቁጥጥር ስር ዋለ። አሸባሪው የህወሓት ቡድን በዛሪማ ከተማ በቆየበት ሳምንት የህብረተሰቡን ንብረት አውድሟል። በአብዬ የተሰማራው የ25ኛ ዙር ሞተራይዝድ ሰላም አስከባሪ ሻለቃ በተመድ የእውቅና ሰርተፍኬትና የሜዳሊያ ሽልማት ተበረከተለት። አፋር ክልል ለ40 የህግ ታራሚዎች ይቅርታን አደረገ። ሀገርን አደጋ ላይ በሚጥሉ ጉዳዮች ላይ በሚንቀሳቀሱ አንዳንድ የተራድኦ ድርጅት ላይ እርምጃ ይወሰዳል ሲል የኢትዮጵያ ሲቪል ማህበረሰብ ድርጅት ኤጀንሲ አስታወቀ። በማይጠብሪ ግንባር በዛሪማ ድብ ባህር ሊማሊሞ ደባርቅን ለመቆጣጠር ውጊያ የከፈተው የሽብር ቡድን በመደምሰስ አካባቢውን ነፃ ማድረግ መቻሉ ተገለጸ። ህገወጥ ጠመንጃዎችና የሕክምና መድኃኒቶች የተገኙባቸው ግለሰቦች በቁጥጥር ስር ዋሉ። ከወራት በፊት የጀመረው ምርመራ ተጠናቋል። ወደ ዋናው ዜና ስንገባ የአማራ ክልል ልዩ ኃይል ወደ ቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ እንደገባና አቀባበል እንደተደረገለት ቡለን ወረዳ አስታውቋል። የቡለን ወረዳ በይፋዊ ማህበራዊ ትስስር ገጹ ለዘላቂ ሰላም የሚንቀሳቀሰው የአማራ ክልል ልዩ ኃይል በቡለን ከተማ አቀባበል ተደርጎለታል ሲል ጽፏል። ወረዳው በአቀባበሉ ላይ የቡለን ወረዳ ወጣቶች፣ ነዋሪው ማህበረሰቡና የሴክተር መስሪያ ቤት ሰራተኞችና አመራሩን ጨምሮ ከከተማው 1 ኪሎ ሜትር ወጣ ብሎ በመሄድ አቀባበል አድርጓል ሲል ገልጸዋል። የአማራ ክልል ልዩ ኃይል ወደ ቡለን ወረዳ በመግባቱ በወረዳው ያለውን የጸጥታ ችግር ለመፍታት ማህበረሰቡ በሰላም ወጥቶ እንዲገባ ለማድረግ አስተዋጽኦ ያደርጋል ሲባልም ተጽፏል። ቡለን ወረዳ በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ የጸጥታ ስጋት ካለባቸው ወረዳዎች አንዱ ሲሆን በተደጋጋሚ ጊዜ የታጠቁ ኃይሎች በሚፈጽሙት ጥቃት ንጹሐን ተገድሎበታል፣ ቤት ንብረታቸውም ጥሎ ተወስዶበታል። በባህር ዳር የሰዓት እላፊ ገደብ ተነሳ። ከነሐሴ 2013 ዓ.ም መጀመሪያ ተጥሎ የነበረው የተሽከርካሪና የሰዎች ዝውውር የሰዓት እላፊ ገደብ መነሳቱን የባህር ዳር ከተማ አስተዳደር አስታወቀ። አስተዳደሩ ተጠባባቂ ከንቲባ ዶክተር ድረስ ሳህሉ ዛሬ ለዶይቼ ቬለ እንደተናገሩት ህብረተሰቡ አዲሱን ዓመት በነጻነት እንዲያከብርና የጸጥታ ሁኔታ የተሻሻለ በመሆኑ የሰዓት እላፊ ገደብ ከዛሬ ጀምሮ ተነስቷል ሲሉ ተናግረዋል። በተለይ ህብረተሰቡ አካባቢውን በራሱ አደረጃጀት መጠበቅ በመቻሉ ለሰዓት እላፊ ገደብ መነሳት አንዱ ምክንያት እንደሆነ ተጠባባቂ ከንቲባው ተናግረዋል። ከወቅታዊ የክልሉ ጸጥታ ጋር በተያያዘ በአማራ ክልል የሚገኙ ታላላቅ ከተሞች የምሽት የተሽከርካሪና የሰዎች ዝውውር ገደብ መጣላቸው የሚታወስ ነው። ከወቅታዊ የክልሉ ጸጥታ ጋር በተያያዘ በአማራ ክልል የሚገኙ ታላላቅ ከተሞች የምሽት የተሽከርካሪና የሰዎች ዝውውር ገደብ መጣላቸው የሚታወስ ነው። ዘገባውን ያደረሰን ከባህር ዳር አለምነህ መኮንን ነው። በአወዳይ ከተማ በህገ ወጥ መንገድ ሲዘዋወር የነበረ ከ63,000 በላይ ዶላር በቁጥጥር ስር ዋለ። በምስራቅ ሐረርጌ አወዳይ ከተማ በህገ ወጥ መንገድ ሲዘዋወር የነበረ 63,200 ዶላር በቁጥጥር ስር መዋሉን የከተማ ፖሊስ አስታወቀ። ዶላሩን አንድ ግለሰብ ከአዲስ አበባ ወደ ጅግጅጋ ለማስገባት በህገ ወጥ መንገድ ይዞት ሲዘዋወር ፖሊስ ባደረገው ክትትል በቁጥጥር ስር መዋሉን የአወዳይ ፖሊስ መምሪያ ኃላፊ ሳጅን ኦላና ግርማ ገልጸዋል። የህዝቡን ሰላም በማወክና የአገሪቱን ልማት የማደናቀፍ የሚንቀሳቀስ የትኛውም አካል በአወዳይ በኩል ማለፍ አይችልም ሲሉ ሳጅን ኦላና መናገራቸውን ኢቢኤን ዘግቧል። አሸባሪው የህወሓት ቡድን በዛሪማ ከተማ በቆየበት ሳምንታት የህብረተሰቡን ንብረት አውድሟል። አሸባሪው የህወሓት ቡድን በሰሜን ጎንደር ዞን የምትገኘው ዛሪማ ወረዳ በቆየባቸው ሳምንታት የመንግስትና የህብረተሰብ ሀብትና ንብረት ማውደሙን የከተማዋ ነዋሪዎች ተናገሩ። የኢቲቪ ባልደረባ በከተማ ተዘዋውሮ እንዳስተዋለው ትምህርት ቤቶች፣ የጤና ተቋማትና ፍርድ ቤቶች ተዘርፈዋል። በከተማ የሚገኙ የኢትዮጵያ ንግድ ባንክ ሰብሮ በመግባትም ዘረፋ መፈጸሙን የዓይን እማኞች ተናግረዋል። በከተማዋ የሚገኙ የዛሪማ ድልድይን በፈንጅ ለማጋየት ሙከራ ማድረጉንም በማይጠብሪም ግንባር የተሰማሩ የሰራዊቱ ከፍተኛ አመራሮች ገልጸዋል።
አሸባሪው ቡድን በዳባትና ደባርቅ አካባቢ በተደረገው ውጊያ አሽከርካሪው ከተመታ በኋላ ተቆጣጥሮት የነበረችው የዛሪማ ከተማን ለቆ መፈርጠጡንም የግንባር ከፍተኛ አመራሮች ተናግረዋል። ዛሪማ ከተማ በአሁኑ ሰዓት በመከላከያ ሰራዊት ቁጥጥር ስር ትገኛለች። በአብዬ የተሰማራው የ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ በተመድ የእውቅና ሰርተፍኬትና የሜዳሊያ ሽልማት ተበረከተለት። በአብዬ የተሰማራው የ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ አመራሮችና አባላት አስተማማኝ ሰላምን በማስፈን ላበረከቱት ከፍተኛ አስተዋጽኦ በተባበሩት መንግስታት የሰላም ማስከበር የእውቅና ሰርተፍኬትና የሜዳሊያ ሽልማት ተበረከተላቸው። የዩኒሴፍ የበላይ ጠባቂና የኃይል አዛዥ ጀነራል ከፍያለው አምዴ በከፍተኛ ወታደራዊ ዲስፕሊን፣ ሙያዊ ስነ ምግባር እንዲሁም በዩኒሴፍ የግዳጅ አፈጻጸም መመሪያዎችና ደንቦችን እየተመራችሁ ሁሉንም አይነት ግዳጅ ለዓለም ምሳሌ ሊሆን በሚችል ደረጃ በመፈጸማችሁ የሻለቃችሁን እንዲሁም የሀገራችሁን ስም ክብር ከፍ ባለ ደረጃ አስጠርታችኋልና ልትኮሩ ይገባችኋልም ብለዋል። የሻለቃው ዋና አዛዥ ኮሎኔል ሌንጮ ኤድኦ በበኩላቸው እስካሁን ያሳያችሁት ቁርጠኝነት፣ ብርታትና ወኔ በማቀብ ከየትኛውም ጊዜ የበለጠ ለግዳጅ ትኩረት በመስጠት የቀጠናውን ሰላም በማስከበርና የማህበረሰቡን ደህንነት በማስጠበቅ ቀሪውን የተልዕኮ ጊዜ በመተባበር፣ በመደጋገፍና በመቀናጀት መፈጸም ይጠበቅናል ሲሉ ተናግረዋል። አፋር ክልል ለ40 የህግ ታራሚዎች ይቅርታን አደረገ። የክልሉ ጠቅላይ አቃቢ ሕግ ምክትል ኃላፊ አቶ ሙሳ ያሲን እንደገለጹት በይቅርታ ቦርድ ተመርምሮ መስፈርቱን አሟልቶ ለተገኙ ታራሚዎች ይቅርታ ተደርጎላቸዋል። ይቅርታ ከተደረገላቸው ታራሚዎች መካከል በፈጸሙት ወንጀል የተጸጸቱ፣ አብዛኛውን የእስር ጊዜያቸውን የጨረሱ፣ በእድሜያቸው የገፉና የጤና እክል ያጋጠማቸው ይገኙበታል ብለዋል። በሙስና፣ በሀገር ክህደትና ተያያዥ ከፍተኛ ወንጀሎች የፍርድ ውሳኔ የተሰጣቸው ታራሚዎች በይቅርታ አለመካተታቸውንም ገልጸዋል። የይቅርታው ተጠቃሚ የሆኑት 40 ታራሚዎች ከያሉባቸው ማረሚያ ቤቶች ከመስከረም 1 ቀን 2014 ዓ.ም ጀምሮ እንዲወጡ መወሰኑን አቶ ሙሳ ማስታወቃቸውን ኢዜአ ዘግቧል። ይቅርታ የተደረገላቸው ታራሚዎች ወደ ህብረተሰቡ ሲቀላቀሉ በማረሚያ ቤት ቆይታቸው ያሳዩትን መልካም ስነ ምግባር በማስቀጠል የበደሉትን ህብረተሰብ በልማት እንዲክሱ አስገንዝበዋል። ይቅርታ ከተደረገላቸው ታራሚዎች መካከል በአውሲ ረሱ ማረሚያ ቤት ታራሚ የነበሩት አቶ መሐመድ አሊ መንግስት የሰጣቸውን ይቅርታ ተጠቅመው በቀሪ ህይወታቸው ህግን አክብሮ በመንቀሳቀስ ማህበረሰቡን ለመካስ መዘጋጀታቸውን አስታውቋል። ሀገርን አደጋ ላይ የሚጥሉ ጉዳዮች ላይ በሚንቀሳቀሱ አንዳንድ የተራድኦ ድርጅት ላይ እርምጃ ይወሰዳል ሲል የኢትዮጵያ ሲቪል ማህበረሰብ ኤጀንሲ አስታወቀ። የኢትዮጵያን ሉዓላዊነት፣ አንድነትና ደህንነት አደጋ ላይ በሚጥሉ ጉዳዮች እንዲሁም ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅት ላይ በቅርቡ የማስተካከያ እርምጃዎችን እንደሚወስድ የኢትዮጵያ ሲቪል ማህበረሰብ ድርጅት ኤጀንሲ አስታወቀ። የኤጀንሲው ምክትል ዋና ዳይሬክተር አቶ ፋሲካው ሞላ እንደገለጹት የሀገሪቱን ሕግና ስርዓት ሳያከብሩ ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅት ላይ በቅርቡ እንደ ጥፋታቸው መጠን ከማስጠንቀቂያ ጀምሮ እስከ ማገድና ማፍረስ እንዲደርሱ የተለያየ የማስተካከያ እርምጃዎች ይወሰዳሉ ሲሉ ተናግረዋል። የኢትዮጵያ ሉዓላዊነት፣ አንድነትና ደህንነት ላይ በሚጥሉ ጉዳዮች ላይ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ ምህረት የለንም፣ በእንዲህ አይነት ጉዳይ ላይ የምንደራደርበት ሁኔታ በጭራሽ አይኖርም ብለዋል ምክትል ዋና ዳይሬክተሩ። የተወሰኑ የሲቪል ማህበረሰብ ድርጅቶች ከሀገር ጥቅም በተጻራሪ በሆነ ጉዳይ ላይ እንደሚንቀሳቀሱ መረጃዎች አሉን ያሉት አቶ ፋሲካው ድርጊቱ የሀገርን ጥቅም የሚጎዳ በመሆኑ በቀላሉ የሚታይ አይደለም። የማጣራቱንም ስራ እንደጨረስን አስፈላጊውን የእርምት እርምጃ የሚወሰድ ይሆናልም ብለዋል። በማይጠብሪ ግንባር በዛሪማ፣ ድብ ባህር፣ ሊማ ሊሞ ደባርቅን ለመቆጣጠር ውጊያ የከፈተው የሽብር ቡድን በመደምሰስ አካባቢውን ነፃ ማድረጉ መቻሉ ተገለጸ። በዳባት ውቅን አቅጣጫ የደረሰበትን ሽንፈት ለማካካስና ደባርቅን ተቆጣጥሮ ወደ ጎንደር ለማግባት ያለመው የሽብርተኛው ቡድን በብና ሜዳ ዞና ጭና የነበረውን የቀኙን ክንፍ የውጊያ አቅጣጫ ለማዛባት ቢጥርም መደምሰሱን የወገን ጦር መረጃዎች ገልጸዋል። የወገንን ፈጣን የማጥቃት እንቅስቃሴ ለመግታት የዛሪማ ድልድይን በፈንጅ ለማፍረስ ብዙ ቢጥርም በደረሰበት ጥቃት መሽመድመዱን የተናገሩት ከፍተኛ አመራሩ ጠላት መልሶ እንዳይቋቋም የሚያደርግ ምት በማሳረፍ ዛሪማ አካባቢውን በማይጠብሪ ግንባር የተሰለፈው የመከላከያ ሰራዊታችን የወገን የጸጥታ ኃይሎች ቁጥጥር ስር ይገኛል ነው ያሉት።
ጠላትን አይቀጡ ቅጣት በመቅጣት ለተገኘው ድል በማይጠብሪ ግንባር የተሰለፈው የወገን ኃይል ጥምረት የላቀ እንደነበረ የተናገሩት የጦር መሪው አሁንም ዙሪያ መለስ የውጊያ ቁመና በማሟላት ለቀጣዩ ግዳጅ ሙሉ አቋም ላይ እንደሚገኙ አረጋግጠዋል። የሽብር ቡድን በዛሪማ ከተማ የሚገኙ መንግስት ተቋማትና የህዝብን ንብረት ዘርፏል። ሆኖም በጠላት ላይ በተወሰደ እርምጃ አሁን ላይ ማህበረሰቡ ወደ መደበኛ ኑሮ በመመለስ ላይ መሆኑን ገልጸዋል። ህገወጥ ጠመንጃ፣ የሕክምና መድኃኒቶች የተገኙባቸው ግለሰቦች በቁጥጥር ስር ዋሉ። በጋምቤላ ክልል 19 ህገወጥ ጠመንጃዎችና የተለያዩ የሕክምና መድኃኒቶች ወደ መሀል ሀገር ለማሳለፍ ሲሞክሩ የተገኙ ሶስት ግለሰቦች በቁጥጥር ስር መዋሉን ፖሊስ አስታወቀ። በፌዴራል ፖሊስ የፈጥኖ ደራሽ የምዕራብ ዲቪዥን አንድ አዛዥ ምክትል ኮማንደር ሀንፍሬ ሞሐመድ ለኢዜአ እንደገለጹት ግለሰቦቹ በቁጥጥር ስር የዋሉት የፌዴራልና የክልል ፖሊስ በጋራ በመሆን በጋምቤላ ከተማ ኬላ ባደረጉት ፍተሻ ነው ብለዋል። በቁጥጥር ስር ከዋሉት ግለሰቦች መካከል ሁለቱ በተሽከርካሪ ስደት ታጣፊና 13 ባለሰድፍ የክላሽንኮቭ ጠመንጃ ከጋምቤላ ወደ መሀል ሀገር ጭነው ለማስወጣት ሲሞክሩ የተገኙ መሆናቸውን ተናግረዋል። እንዲሁም ከፊንዶ ከተማ በህገ ወጥ መንገድ የተለያዩ የሕክምና መድኃኒቶች በተሽከርካሪ ጭኖ ወደ መሀል ሀገር ለማሳለፍ የሞከረ ሌላ ግለሰብ በቁጥጥር ስር መዋሉን ገልጸዋል። ግለሰቦቹ በፖሊስ ቁጥጥር ስር ውለው ምርመራ እንደተደረገባቸው እንደሚገኝ ጠቁመው ሂደቱን እንደተጠናቀቀም ጉዳያቸውን ወደ ፍርድ ቤት የሚላክ ይሆናልን ብሏል ምክትል ኮማንደሩ። ዜናዎቻችሁን ያቀረብኩላችሁ እኔው የእናንተ ሚሳም ነበር። ቻናሉን subscribe ማድረጋችሁን እንዳትረሱ። እንደዚህ አዳዲስና ትኩስ መረጃዎች እንዲደርሱ ከፈለጉ ይህ ቻናል ቤተሰብ መሆኑን እንዳይረሱ ስል በፍቅር ላሳስባችሁ እወዳለሁ። ሰላም ቆዩልኝ። ሰላም ለኢትዮጵያ።